የሲራጥ መንገድ እኮ ይሄ በጣም ወፍራም ገመድ ነው።
قال الحمد لله الذي فضلنا على كثير من عباده المؤمنين.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፊላህ ቲዩብ ተከታታዮች በሙሉ እንደምን አላችሁ? አልሐምዱሊላህ ረብል ዓለሚን፣ እኔ በጣም ሰላም ነኝ። ፕሮግራሜን ከመጀመሬ በፊት አንድ ነገር ልንገራችሁ። ምክንያቱም አንድ ሰው ያለኝ ነው። ነገር ግን በእኔም ውስጥ ሆነ በሌሎች ሙስሊም በሆን ሰዎች ውስጥ ውስጣችንን ተእሲር የሚያደርግ ነገር ነው እና ሁላችንም ልናዳምጠው ይገባል። እና ምን አለመሰላችሁ፣ በአሁኑ ጊዜ በተለያየ ሚዲያዎች ላይ በፌስቡክ በሉት፣ በቴሌግራም በሉት፣ በተለይ በዩቲዩብ ላይ ማለት ነው እና እጅግ ወሳኝ የሆኑ እስልምናን የሚጠቅሙ ትምህርቶች እየተለቀቁ መሆኑ ሁላችንም የምናውቀው ነገር ነው። ላኪን ምን አለመሰላችሁ፣ ሐቂቃ እኔ እጅግ በጣም ነው የገረመኝ፣ ራሴን ተመልሼ እንዲያየው ነው ያደረገኝ ማለት ነው። እና አንድ ኡስታዝ ወይም ደግሞ አንድ መልካም ለመስራት የፈለገ ሰው አለ መጀመሪያው ላይ ብስሚላህ ራህማን ራሂም ብሎ የጀመረ እንደሆነ አለ ብስሚላውን ሳያበቃ ይዘጋል አለ። አይደለም ወደፊት እንኳን ብስሚላውን ብሎ ሳያበቃ ይዘጉታል። አያችሁት? ከዛሳ እንደውም የሆነ ብስሚላህ አልሐምዱሊላህ ረብል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ያኒ እንደዚህ ያኒ የፕሮግራም መክፈቻዎችን በሚያደርግ ጊዜ አለ እነዚህ የፕሮግራም መክፈቻዎች እንኳን ተደርገው ሳያበቁ ያንን ቪዲዮ ለማየት አይፈልጉም አለ ሙስሊሙ። ኢና ሊላሂ ኢና ሊላሂ። ነገር ግን አለ ሌላ ነገር የጨዋታ ይበሉ ምናምን ነገር በዘፈን የሚጀመር ከሆነ ወይ በሙንከር ነገር በተጠላ ነገር የሚጀመር ከሆነ ጆሮ ሰተን ምን ቆመው አሉ። እና እውነት ነው አልኩኝ እኔ። ለመሰላችሁ እውነት ነው ያልኩት፣ መቼም ሙስሊም ሆነን በዚህ በሚዲያ ላይ ከሌሎች ሃይማኖት ተከታዮች የበለጥን ብንሆን እንጂ ያነሰን ሰዎች አይደለንም፣ በሚዲያ አጠቃቀም ላይ ማለት ነው። ሁላችንም በተለይ ውጭ ሀገር ያለ ሰው የተሰደደ ሰው ይሄንን ሚዲያ አያይም ማለት ውሸት ነው። ግን እንደዚህ የሚጠቅሙ ነገራቶች ላይ ስናይ ዜሮ ነው። እውነት ነው። ያ subscribe ሳናደርገው ቀርተን አይደለም፣ notification ኑ ሳይመጣለን ቀርቶ አይደለም። ነገር ግን ገና ቢስሚላህ ሲል ስለምንዘጋው ነው። ይህ አሁንም ከኛ አይጠበቅም። ስለዚህ እኛ ሙስሊሞች በተቻለን አቅም አኼራችንን ሊያስታውስን የሚችል ነገር ላይ ጊዜያችንን ማሳለፍ አለብን። ቁርአንን መቅራት አለብን። አኼራን ነጃ እንድንወጣ ያችን ሲራጥን መንገድ የምናልፋት በመልካም ስራ ነው። የሲራጥ መንገድ እኮ ይሄ በጣም ወፍራም ገመድ ነው። ይሄ በጣም ወፍራም ገመድ ነው። የጸጉር ማለት ነው። ጸጉር በጸጉር እንደዚህ አይነት ረዥም መንገድ በዚህ ላይ ነው የምንሄደው። ከዚህ ስር ያለው መንጠቆ አለ፣ እሳት አለ። ይህንን ካላለፍን እንወድቃለን። ይህንን ደግሞ የምናልፈው እንደየስራችን መልካም ስራ የሆነ ሰው እንደ በርቅ፣ በርቅ ምንድነው? እንደ የሆነ በለጭ የሚል አይደለም ተሰማይ ላይ እሱ በርቅ ይባላል። ልክ እንደዛ እንደ በርቅ በቃ ተስፈንጥረን የምናልፈው ያን ነገር ምን እንደሆነ ራሱ ማስታወስ አንችልም ማለት ነው። ከዛም ደግሞ እንደ ጋላቢ ሆኖ በእግረኛ ሆኖ የተንፏቀቀ ሆኖ እንደየስራችን ነው ያንን ነገር የምናልፈው ማለት ነው። ስለዚህ ዛሬ ያልከሰብነውን ነገር ዛሬ ያልከሰብነው መልካም ነገር ያኔ ልናጭደው አንችልም። ጊዜያችን ዛሬ ነው። አንዳንድ ሰዎች ምን ይላሉ መሰላችሁ? እኔ ተኋላ ብዙ የሚያሳዝነኝ ነገር አለ ብለው ታሪካቸውን ያወሩና ለምንድን ነው ሲባል እኔ ቢያንስ ወይ ሳዑዲ አረቢያ 8 ዓመት ተቀምጬ ነበረ ወይ 4 ዓመት ተቀምጬ ነበረ ይላል። ጊዜው ታለፈ በኋላ ሰው እኔ ግን እጅግ በጣም የሚቆጨኝ ያኔ ስቀመጥ ምን ነው ቁርአንን ሳልሐፍዝ መምጣቴ፣ ምን ነው ኪታብ ሳልቀራበት፣ ምን ነው እንዲህ ባላደረግኩበት፣ ያ ይቆጨኛል አሁን ይላል። ምክንያት ያ ነገር አልፏል፣ በቃ ሊሰራው አይችልም። ነደም አይጠቅምም፣ መነደም አይጠቅምም ማለት ነው። እኛም ትምህርት ቤት እያለን ስንማር መምህሮቻችን እዚህ ቦታ ስትደርሱ፣ 8 ስትደርሱ፣ 10 ስትደርሱ፣ 12 ስትደርሱ እያሉ ብዙ የሚነግሩን ነገር አሉ፣ እነሱ ያለፉበት ስለሆነ። ነገር ግን እኛው የ high school ስንገባ ያኔ እነሱን ምክር ስናገኘው ያለፈን ነገር ስለሆነ ምን ማድረግ አንችልም እና ለጊዜው ሲመከረን አንሰማም። ነገር ግን ያ ነገር ዋቂዕ ነው፣ ልንተገብረው ይገባል። የኛ ጊዜ አሁን ያለችው ጊዜ ብቻ ናት። ካሁን በኋላ ያለው ብንሞት የሚጠቅመን እኛ ስራችን ብቻ ናት ማለት ነው። እና ኢንሻአላህ የዛሬው አንድ ፕሮግራም አለኝ። እሱም ፕሮግራማችን አንድ ወንድማችንን እጅግ በጣም ለስለስ ባለ ድምፅ፣ ቀልብን በሚያርስ ድምፅ ቁርአንን ይቀራል። እንደዚሁም የሚዲያ ፕሮግራም አለው። ዩቲዩብ ላይ፣ ቴሌግራም ላይ፣ ፌስቡክ ላይ አለው። የእሱን ፕሮግራም ገብታችሁ በማዳመጥ እሱን subscribe በማድረግ ወንድሞቻችንን እስልምናን ሊጠቅሙ የተነሱ ወንድሞቻችንን በቻልነው አቅም ከጎናቸው በመሆን እነሱን ማጠናከር ይኖርብናል ማለት ነው። ኢንሻአላህ የእሱን link ኡን ከታች description ኑ ላይ አኖርላችኋለሁ። Link ኡን በዛ እየገባችሁ የእሱን subscribe ማድረግ አለባችሁ፣ ሙስሊም እስከሆናችሁ ድረስ ማለት ነው። የሚያስተምረው ትምህርት መልካም እስከሆነ ድረስ እያንዳንዳችሁ ግዴታ አለባችሁ። የእሱን በቃ ገብታችሁ appreciate ማድረግ፣ አብሽር፣ አይዞ፣ ከጎንህ ነን፣ ጠንክር፣ አስተምረን ማለት የግድ ይለናል ማለት ነው። እያንዳንዱ ሰው የማስተማር ክህሎት አለው፣ ተሰጥኦ አለው እና በየትኛው በኩል ነው ሂዳያ የምናገኘው? በማን ነው? በአሕመድ ነው? በሙሐመድ ነው? በማን ነው? እና ሁላችንም የእስልምናን ፕሮግራም ስናገኝ እዛ ነገር ላይ መጣድ ይኖርብናል ማለት ነው። እንግዲህ ካበዛሁባችሁ በጣም ይቅርታ ላለሁኝ። ያው ብዙ ጊዜ ይሄን ነገር እኔ ስለማነሳው ነው፣ ስለ ውስጤን ስለሚጎዳው ነው። የእስልምና ፕሮግራሞች ሳይከታተሏቸው ሲቀሩ ብዙ ያለው በተለይ አፍሪካ ቲቪ ላይ ውስጤን ስለሚጎዳኝ ሁል ጊዜ አነሳለሁኝ ይሄንንና ያው ከዚህ ውጭ ሌላ ርዕስ የለውም እንዳትሉኝ። ስላዳመጣችሁኝ እጅግ በጣም አመሰግናለሁኝ። ጀዛኩም ላሁ ኸይረን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
أعوذ بالله من الشيطان الرجيم. ولقد آتينا داود وسليمان علما وقال الحمد لله الذي فضلنا على كثير من عباده المؤمنين. وورث سليمان داود وقال يا أيها الناس علمنا منطق الطير وأوتينا من كل شيء إن هذا لهو الفضل المبين. وحشر.